ከዚህ በፊት ታርሰህ ታውቃለህ?
ማን ነው የሚያርሰኝ? እኔ ማን ያርሰኛል?
አያገባም እንዴ? ገገማ ነገር ነህ እንዴ?
ማለት ገገማ ነኝ እንዴ?
በዛ ነው መስሎ መገረዝሽ ብርቅ ሆኖብሻል መሰለኝ።
አይ በቃ ነጭ ገገማ ከሆንኩማ ደስ ነው የሚለኝ። የፈረንጅ ገገማ አሪፍ ነው። በእናትህ ገገማ አሉ። በዚህ ገገማ ከሆንኩ ሁሉም ይፈልገኛል።
አንተ በቀላሉ ስለማትበስል በምግብ ነው መስልህ።
ምንድን ነው አንተ የምትበላው እዚህ እንዴ? ቆይ የተገረዘው እኔ ነኝ አንተ ነህ የተገረዝከው? መተህ እዚህ የሰው እህል የምትበላው?
አበላል ያስቀምጦሽ ባልሆነ ላጉርስሽ። ምግቡን ለእኔ ባይሆን ለአንቺ ቸከሶች ነው እንጂ።
Chick ነው ያልከኝ? የታለች? እሺ የታለች እኮ?
ኧረ አረጋዊ ጀለስ እንዴ ቢያንስ ቁስልሽ እንኳን ይድረቅልሽ።
እኔ የምልህ ግን እንትን እዚህ አሁን እንትን ፀሐይ ላይ ብቀመጥ አይደርቅም እንዴ? ይደርቃል አይደለ?
በጣም ቸኩሏል እስኪደርቅላ።
እንዴ ምን አይነት አማርኛ ነው? እንዴት አልቸኩልም? ለምን አልቸኩልም?
ታዲያ ለምን የሬሳ ማድረቂያ አትቀባም?
አይ እኔ ቶሎ ካደረቀውማ በቀባ ደስ ይለኛል እኮ ቶሎ ካደረገልኝ።
አንቺ አሲድም ራሱ ይሰጦች ለማድረቂያነት የምትጠቀሚ ነው የሚመስለው።
ኧረ ተው እረፍ እባክህ። እኔ አሲድማ ይቅርብኝ፣ አሲድ አልጠቀምም።
አንድ አሪፍ system ነገር ቸከሶቹን ትቀጥሪያቸዋለሽ፣ ትሰክሻለሽ።
እሺ ምንድን ነው?
ከዛ ማድረግ ያለብሽን አድርገሽ ላጥ።
እንደ አናግሬ ሳይሆን ተመትቼ አውቃለሁ። በጥፊ ተመትቼ አውቃለሁ። ተደብድቤ አውቃለሁ። ስድብ ስድብማ ቅቤ ነው በቃ። ያልሰደበኝ ሴት አለ እንዴ? ትብርጣኑን አወቃት። ጥፊዋ ጥፊ ነው። በዛ እጇ ወፍጮ በምታስፈጭበት እጇ ወልውላ ወልውላ ወልውላ።
መጀመሪያ የተፎገርኩት እኔ ነኝ። መጀመሪያ ምን እንደምታደርጊ ታውቂያለሽ? ስልክ ትቀበያለሽ፣ ትደውያለሽ። አሪፍ አሪፍ ጭዌ ማጫወት ነው። ስለ ፎንቃ ምናምን ነገር አለ አይደል? በቃ ከዛ ታገኛቸዋለሽ ማለት ነው። በቃ ያለውን ነገር ትገኛለሽ፣ መፋታት ነው።
ቆይ ማናት ልጅቷ?
የለም እንዴ
የብዙ ሴቶች ስልክ አለኝ፣ ግን እግዚአብሔር ለበቀል ነው የምፈልጋቸው እነሱ የመጨረሻ ለበቀል። እኔ ደረሰብኝ እኔ ነው የማውቀው።
አባቶኩብኝ ጌጫ ነህ እንዴ?
ኧረ ጌጃ አይደለም አያልቅኝ ነገር።
ኧረ ሙድ መያዝ ማነው ፈቶ የላከብኝ? በእናታችሁ
አቤት። እሺ እሺ። ውይ
ስማ፣ ያልተገረዘው።
ኧረ ተገርዣለሁ እባክህ።
ለማንኛውም የውሻ ቁጥር ሊያደርግልሽ ጥሩ ሙድ ያዥ። ኧረ ቺኳ አካሄድ ትጠላለህ።
ጋሼ ይሄን ልጅ አሳርፍልኝ እንዴ! በጣም አሳርፍልኝ እንዴ!
ምን አባቱ እያለ ነው?
በአረማመዴ ይቀልዳል። በዛ ላይ በሴት ስም ነው የሚጠራኝ። ቺኳ ምናምን ይለኛል።
እና ብትጠራስ ወንድ ነኝ ልትል ነው?
እናንተ ውት እንጂ ዝም በላቸው ልጅ፣ አንተ ወንድ ነህ።
እንዴ እና ሴት ነኝ እንዴ ጋሼ? ቆይ ወንድነቴን ለማን ላሳይሽ?
ለማለት ታሳይ ፈልገህ ነው? ለቺኳ ነዋ።
እኔ ታዲያ ማሳየት አቅቶኝ መሰለህ እንዴ?
እና
ቁስሌ ይድረቅልኝ ብዬ ነው እንጂ እንዳለ የአዲስ አበባ ሰዎችን እንዳለ እየደወልኩ እየጠራው አሳያቸዋለሁ፣ በቀላቸዋለሁ። በዛ ላይ እሺ፣ አንተ ቀላል ሰው አይደለሁም።
ወንድነቱን ያላሳየ ወንድ ወንድ አይባልም።
ይኸውልሽ ከፈለግሽ ይኸውልሽ እኔ ወንድ ለመባል ልቡም ድፍረቱም ያለኝ ሰው ነው።
መድዬን በቅርቡ chick ጨፍጫፊ ካልሆነች ውጉኝ።
እንደዛማ የምታደርግ ከሆነ 200 ማለቴ 2000 ብር መክፈሌን እቆጭበታለሁ ማለት ነው።
ኧረ ፋዙካ ሁለት ትልቁን አውጥተለት ነው እንዴ ለተኩስ ያዘጋጀለት?
ቆይ አንተ 2000 ብር ከፍለህ ያስገረዝከው ለምንድን ነው? ለመሽኛ ብቻ እንዲጠቀምበት ነው?
እኔ የቁም ነገር መሳሪያ እንዲያደርገው ነው እንጂ የበቀል መሳሪያ እንዲያደርገው አይደለም።
ኧረ ይሄማ አይነፋም። ስማ ቺኮቹንማ እንዳትምራቸው ግን አደራ ካልሲ ማድረግሽን እንዳፈረግጁሽ።
አንተ መጥፎ መካሪ፣ ራስ ገደል የገባ ነህ። እነሱን ገደል ልከተው ነው።
አይ ጋሼ ግድ የለም መግባቱ ይሻለኛል። እኔ
ወዴት ነው የምገባው?
ወደ ሴቶች ገደል ነዋ፣ ወደ ሴቶች ገደል ነው የምገባው።
ያስጠላ ደነዝ። የ30 ዓመት ስንፈትህ በ30 ደቂቃ ነው የተገፈፈልሽ። ስማ ተገፎልኛል ብለህ ስትሮ ተገልበጠ በኋላ ጦስ እንዳታመጣብን።
እኔ ማም እንዴ እኔ ባልፈልጋቸው ማለት ነው ሴቶቹ ራሳቸው ይፈልጉኛል። እኔ የያዘ ይዞ ነበረ እንጂ ሴቶቹ ራሱ ይፈልጉኝ ይከተሉኛል። እንደው የመጨረሻ
ኧረ መቆለል አንተ ማንን ነው የሚፈልጉ
እኔማ ድንግል ነኝ።
አንተ ድንግል ሳትሆን ድንጋይ ነሽ።
ውሁ ጻዬ አላወቅሽም። ድንጋይነት እኮ ድሮ ቀረ፣ ድሮ ቀረ እኮ። አሁንማ እድሜ ለጋሼ ስንት ሺህ ብር ነው ያከፈሉት? በዛ ብር 2000 ነው ያሉኝ አይደለ? ሳድግ እመልስልዎታለሁ።
እንዴ? እቺ እኮ የምር ድንግል ነሽ?
ውሸት የመሰለ ቅሊንጦን ድንግል ነኝ።
አንተ ልጅ ይሄ ምስኪን ልጅ ወደ ገደል አትክተተው።
እገባለሁ ብለህ ለምን ቸገረ? ይግባ።
መሲ የምትባል ልጅ ነበረች። በቃ ከእሷ ጋር ተመቻቸንና አልጋ ይዘን ገብተን ቀበቶኝ ስፈታ ማሙሽን አታዩም? ማሙሽን ስታዩ እሪ ብላ ስትጮህ ጎረቤት ያሉ ሰዎች ልደፍራት መስሏቸው ተሰብስበው መጥተው አፈር ከድሜ አበሉኝም። አፈር ከድሜ ነው ያበሉ። ደበደቡኝ፣ በጣም ደበደቡኝ። በቃ ከዛ በኋላ ያው ሴቶችን ስሸሽ ነው የኖርኩት። በቃ ማለት ያው ግን ስልክ እቀበላለሁ፣ ስልክ ቁጥር እቀበላቸዋለሁ። ግን አልጋ ኧረ አንገባ።
እና ያልተነካ ድፍድፍ ነዳጅ ነህ?
አዎ ድፍድፍ ነኝ፣ ድፍድፍ ነኝ።
ይሄማ ድፍን ሲያስጠላ።
ግን በቃ እስኪ ጋሽ እንደው እሺ በቃ ልስጥ እንዴ እ ፀሐዬ ልስጥ።
ወይኔ ወይኔ፣ አሁን ገና ቆጨኝ ልፋቴና ብሬ።
ፋዙካ ሙት፣ እኔ ብርን በወለድ ካላስመለስኩልህ እኔ ልጅ አይደለሁም።
ስማ አላመንኩም እኮ አሁንም ልጅ አይደለህም፣ ወደፊትም ልጅ አትሆንም።
አረ ፋዙካ ሸምጥጠኝ። ቆይ ግን ታደቃለህ እንዴ?
ማንም ያደቀው አንተ ደፋር ጎማ ያድቅ።
አሁን ታዲያ ልጅ ነው አይደል? እንኳን ልጅ ልትሆን እንግዲህ ልጅ አትሆንም አንተ።
አረ ቅብብሎሽ ምን እሺ ነው? ስማ ያልተገረዘው።
ስማ ያልተገረዘው አትበለኝ፣ የተገረዘው በሚባል ይስተካከል።
ማነህ ድንግሉ?
ወይ አቤት፣ ምንድነው ስም በዛብኝ። ግን ምንድነው ድንግሉ ያልተገረዘው ምናምን።
አዎ ዝም በላቸው፣ ማንንም አትስማ። እኔ እናንተ ጠቃሚ
ዋይ
እንዴ ምን እያደረክ ነው?
አሳከከኝ።
ምኑ እከኳ እንጨፍንልህ።
እሺ
ገራሚ ፍጡር።
ወይኔ ወይኔ ሽንቴ መጣ፣ ወይኔ ሽንቴ መጣ።
ድሮስ ለሽንት አለ የሚጠቀምበት።
ታዲያ ይናሽና
እንዴት ብዬ ነው የምሸነው ጋሼ? ቆሜ ነው ተቀምጬ ነው የምሸነው?
ያው ተቀምጦ ለዛሬ እንደናንተ ይሸናል።
አንተ ግን ከእናንተ ማህፀን ስትወጣ እንደዚህ እርኩስ ነበርክ እንዴ? ሸረኛ። ድሮም እናንተ ቆዳችሁ ነጭ እንጂ ውስጣችሁ ያረረ ጥቁር አይደል እንዴ? ከይሲ።
ያ ወንድ ልጅ በአባቱ አይደለም የሚወጣው።
አባትህ
አባቴ አንተ ነህ?
ቆይ ግን እንዴት አድርጎ ነው የሚሸናው? ሲያሳዝን።
ጋሼ አንዴ ተነስልኝ።
እኔው
አሪፍ ዘዴ አለ ከተስማማ።
ኧረ እስማማለሁ፣ ኧረ እስማማለሁ። ምንድን ነው
ተረጋጋ። የፓፍ ግን ትወርዳለህ።
ፓፍ ደግሞ ፓፍ ምንድን ነው? ምንድን ነው?
ልክ እንደ ሲጋራ ተጠቅልሎ የሚጨስ።
አንድ አይ እንደዛ ከሆነ ይቅርብኝ።
አቤት ምን ልታዘዝ?
ኧረ ሴጣን ይዘዝብሽ። ማስቲካ እንደዚህ እያኘክሽና እያፈነዳሽ ምን ጥይት የምትተኩሽ መስሎሽ ነው?
እና ምን ይጠበስ?
እኔ የተጠበስኩማ ሌላም ይጠበሳል። ባይሆን አንድ ምክር ልምከርሽ፣ ይጠቅምሻል። ይኸውልሽ አፍሽ ውስጥ ትጥቅ ያልፈታ አሸባሪ ስላለ ብታስወጪው ይሻልሻል።
በጭራሽ አላስወጣቸውም፣ ይቀመጡ።
ለነገሩ አታስወጪውም። አንቺ ሲያው አይደለሽ ተስማምታችሁ ነው።
አታስብ፣ አንተም በቅርቡ ትቀላቀላቸዋለህ።
Hello hello፣ አያልቄ ነኝ፣ አያልቄ ነኝ። አፈልጌሽ ነበረ። አዎ፣ አይ እራት ልጋብዝሽ። አይ ምንም፣ ኧረ አታስቢ፣ አታስቢ። ውይ እንደባለፈው መስሎሽ ነበር እንዴ? ኧረ አይደለም። እኔ ታሪክ ተቀየረ። ወንዳ እንዴ ወንድ ሆንኩልሽ። ወንድ አዎ፣ ችግር የለውም። በቃ አንቺ ምንም አታስቢ። ማታ ተዘጋጅተሽ ጠብቂኝ። ተዘጋጅተሽ። አዎ ዛሬ ቁርጥ ቀን ነው፣ ቁርጥ ቀን ነው፣ ቁርጥ ቀን ነው። ተዘጋጅተሽ ጠብቂኝ። እሺ፣ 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 እሺ። ቆይቼ እደውላለሁ፣ ቆይቼ እደውላለሁ።
ጄሪካ።
Hello። አዎ አያልቄ ነኝ፣ አያልቄ ነኝ። ትዝ ይልሻል እንዲህ ባለፈው አብሬሽ አልቤርጎ ገብቼ ጠፋሁብሽ አይደለ? የመታሽኝ ልጅ። አዎ እድሜ ለጋሼ ወንድ ሆንኩልሽ እኮ ወንድ ሆንኩልሽ። አዎ ወንድ እንዴ ምን ማለት ነው? እስካሁን ወንድ ነበርክ ይባላል አይባልም? ወንድማ ነበርኩ። ምንም አታስቢ፣ ማታ ተዘጋጅተሽ ጠብቂኝ። አዎ በቃ ችግር የለውም። የሆነ አንድ አልቤርጎ ምገባበት አለ። ቀጥሎ ወደ አንቺ ጋር ገባለሁ። ሁለተኛው አልቤርጎ በቃ ጋሼ አሁን ልዋጋ አይደለ? ይለያል ዘንድሮ የወያኔ ኑሮ የተባለው እኮ ይሄ ነው። ዘንድሮ ነው በቃ ዘንድሮ ይለያል።
ምን እየሆነ ነው ይሄ ልጅ?
ድንግልናውን የመስጠት ቅድመ ዝግጅት።
እና እየደወለላቸው ነው የሚዘጋጀው?
አዎ፣ እስካሁን ለሰባተኛዋ chick ደውሏል።
ለሰባት ሴት? ይህ ሰውዬ ፓርቲ ሊያቋቁም ነው እንዴ?
አይ፣ ፓሪ ሊያዘጋጅ።
Hello ጄሪ፣ አስታወሽኝ። ተያዩ ያው እኔ እናት ባለፈው ሴታ ሴት ምናምን ምናምን ያልሽኝ ልጅ ነኝ እና ወንዱን ምናምን ብለሽ በጥፊ አስታወሽኝ አይደለ? አንዴ ጥፊውንማ አደገኛ ፌስቡክ ላይ ሁላ ለቅቄዋለሁ። እንደዚህ አይነት ጥፊ ተመትቼ አላውቅም ብዬ አሁን ወንድ መሆኔን ላሳይሽ ነው። አዎ ቃሊቲ ትሙት ስልሽ አንቺ የምሬን ነው፣ እየቀለድኩ አይደለም። ቆይ የት ነው ያለሽ? ያለሽበት ቦታ መጥቼ አዎ ያለሽበት ቦታ መጥቼ ወንድነቴን አሳይሻለሁ። ሰባተኛ የት ሸሌዎቹ ጋር? ኧረ በስመ አብ አዛማ አልመጣም። አንቺ ወደዚህ ነይ፣ ወደ አብነት ነይ። የት ልበላት?
ቂሊንጦ በላት።
ቅሊንጦ ይመችሻል? ማለት ለስራ አይደለም፣ ማለት ለስሪያ ነው እንዴ? ምን ሆነሻል? እዛማ ስርማ ነይ በቃ ቀን አሽ የት ይመችሻል? ምን ይዤልሽ ልምጣሽ?
አልጋ ይዘን እናወራለን በላት።
በቃ አልጋ ይዘን እናወራለን።
ይዤልሽ እመጣለሁ።
አልጋ ይዤልሽ እመጣለሁ፣ እናወራለን። ወይ አልጋ ልብስ ይዤ እመጣለሁ። ውይ ተዘጋ።
አጠገብህ ብትሆን ደግሞ ትቦውን ትዘጋልህ ነበር።
ተዘጋጅ ተዘጋጅ ያበዛ። ለጦርነት ነው እንዴ ቀጠርካት?
ልክ ነህ። የድንግል ጦርነት እንፋለማለን።
መጀመሪያ ቁስልህን አድርቅ፣ አለበለዚያ እኔ የለሁበትም።
ቁስሉ ደረቀ ማለት የፍስክ አይደለ የጾም ነው። ይሄ አሁን የፍስክ።
ድንግልና ለመስጠትማ እንደዚህ አቸኩል።
አዎ፣ አረ ችግር የለም። እኔ እንዴ ምን ሆነሃል?
ኧረ
መብላቷን ሳታውቅ እጇን ታጠበች አሉ።
አይ ፋዙካ ጭዌ እኮ ትችያለሽ።
አንተ ወጠጤ አንቺ አትበለኝ አላልኩህ?
እንግዲህ ይኸውልሽ ይህን ይመስላል የሚመስለው።
እኔ የምልህ ቤቱን ተከራይተኸው ነው ወይስ የቤተሰብ ነው?
አይ ተከራይቼ ነው። ምን አልወደድሽውም?
አረ ደስ ይላል። ለመኖሪያ
ኧረ መኖር ከጀመርኩማ 3 ቀን ሆነኝ። አለ አይደለ ዝም ብዬ ለስራ ጉዳይ ምናምን ምናምን ፈልጌ ምናምን ነገር ነው።
ለስራ? ለምን አይነት ስራ
ለምን አይነት ስራ?
እየጠየከኝ ነው?
በባዶ አደረኩሽ አይደለ? እንትን የሆነ ነገር ልጋብዝሽ እስኪ የሆነ ነገር።
ምሳ ቢሆንልኝ ደስ ይለኛል።
ኧረ ምሳማ ይቆያል። ባይሆን የሆነ ሌላ ነገር ልጋብዝሽ እንጂ ምሳማ ትንሽ hard to believe ማለት ነው። በቃ hard to believe ማለት ነው ምሳ።
እኮ ምን ትጋብዘኛለህ?
ለምን አልጋዬን አልጋብዝሽ? የሚገርም አልጋ እኮ ነው ያለኝ። ታሪካዊ አልጋ። ነይ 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 የኔ ፍቅር። ይህን ይመስላል አልጋዬ። የኔ ግብዣ ደግሞ አልጋ በጣም አልጋ ነው።
ቆይ ግን ምን ሆነህ ነው የምታለቅሰው?
30 ዓመት 30 ዓመት ሙሉ ጠብቄ የነበረውን ድንግልና በ30 ሰከንድ በማይሞላ ልጠው። ወይኔ እናቴ እኔ ጉድ ነው የሆንኩልሽ።
እኔ ነኝ እንዴ መጀመሪያ? በደንብ እንዲወጣልህ እኔም ልውጣልህ።
በደንብ እንዲወጣ እሱማ ብንደግም ደስ
ዘርበልኝ፣ ዘርበልኝ።
ይሄ ዛሬ ከተወለደ ቢደሰት አንቺ ምቀኛ መሆን አይደል?
አንኳኩቼ አስወጣዋለሁ።
ኧረ እንዳይሰማን፣ ኧረ እንዳይሰማን።
ይሄ ክብረ ቢስ።
አላስጨርስም።
እርሙ ዛሬ ከተወለደ ኧረ ተረጁ በእናትሽ ይደሰት።
አንኳኩቼ ጎትቼ ነው።
ኧረ አንቺ ምቀኛ አትሁኝበት፣ ይደብራል አልኩሽ አይደል?
ልቀኝ፣ ልቀኝ! አንኳኩቼ ነው የማስወጣው። ልቀኝ!
ኧረ እንዳይሰሙን እርሙን ከተወለደ ዛሬ ቢደሰት አንቺ ምቀኛ ትሆኝበታለሽ። ኧረ አስጨርሹ ቢያንስ።
አላስጨርሰውም። ወንድ እያልጋ ላይ ለመጨረስ የሚለማመደው
እዚህ ልቀቁኝ አልሽ እኮ እንዴ። እኔ ልጁም እንዳንቺ አልተጫጫው።
ልቀኝ! አንኳኩቼ ነው የማስወጣቸው። ልቀቀኝ! ይሄ ክብረ ቢስ
እስቲ አስበሽዋል? የሆነ ሸራ ምናምን እየተጓተሽ ምናምን ነገር የሚሆን ሙቀቱ ምናምን መጥቶ የሆነ በር ቢንኳኳ ምን እንደሚሰማሽ እስቲ አስቢው።
ማን አባቱ ነው የሚያንኳኳው? አላስበውም።
ሰይጣን የላቀው ምቀኛ ነዋ።
ትሰማኛለህ? ከአሁን በኋላ እይዝሻለሁ ብለህ ካሰብክ ነገርኩህ፣ እንዳትነካኝ።
አላስቡም። አስወጪው።
ስማ፣ ያልተገረዘው
ወይዬ ፀሐዬ እንዴት ነሽ? ፀሐይ እኮ ማለት በጣም እንግዳ፣ አንቺ እኮ እንግዳ መንከባከብ በጣም ነው የምትችይው። በጣም
ሻይ ቡና ሳንላት ልትሄድ ነው እንዴ? ኧረ በባዶ ቤትም አይሆንም። ተይ እናቴ።
አሁንማ ቤተሰብ ሆነናል። እመጣለሁ።
አሀ ሌላ ጊዜም ትመጫለሽ።
አትም ይመላለሳሉ ማለት እዚህ።
እዚህ አይደል?
አዎ ፀሐዬ በጣም ሰው ትወዳለች። እንደፈለግሽው ተመላለሽ። የበሩን ቁልፍ እንስጣት እንዴ ከተንበሩ
እሱን ስትመላለስ
ሜዳም ይኸው ፈረሱም ይኸው። አዎ ብላሻለች ፀሐዬ።
ለስሙ አባቴ ነው ብለህ ተቀምጣል። አልጋውን እንኳን ማስከበር ያቅታል።
በጣም እኮ shame ነው። 30 ዓመት ሙሉ ያልተኛ ሰው ለምን ተኛ ብሎ መጠለብ አይደብርም?
ያደለው ሀገር ድንበር ያስከብራል። አንተ ሜትር ከአልጋ ማስከበር አቃተ።
ምን ሆነሽ ነው ግን አንቺ አልጎካው ላይ ያፈጠጥሽ? በሰላም ነው?
ለምን አላፈጥም? የወንድዬ አልጋ እኮ ነው። የወንድዬ አልጋ ማለት እኮ የኔ አልጋ ነው።
እፎይ እንደውም ይኸው ከች ብሏል። ራሳቸው አልጋችሁን አስከብሩ።
ውይ ወንድዬ መጣክ።
እንዴት ዋላችሁ?
እግዚአብሔር ይመስገን።
ምን ነው ምን ሆናችሁ?
አንተ እያለ ምንም ማንሆነው ነገር አለ?
አንቺ ሴትዮ በሌለሁበትም ካናቴ ላይ አትወርጅም ማለት ነው?
ተዋት ፋዙካ ስታካብድ ነው።
እኔን ስማኝ፣ እኔ ልንገርህ።
ምን እኔ እኮ ደክሞኝ ነው የመጣሁት። ቆይ ያንቺ ወሬ ለእኔ ምግብ የሚሆነኝ ይመስልሻል እንዴ? ኧረ በፈጠረሽ ገብቼ ልረፍበት።
ጥሩ ማረፊያ ካለማ ግባና አረፍ።
ምንድን ነው? ምን ተፈጠረ?
ያልተገረዘው chick ይዞ ገብቶ እኮ ነው።
የት? እኔ አልጋ ላይ ሴት? አይ እናንተ የምትቀልዱትን ስወቁ እሺ። ይሄ ዝም ብላችሁ ቀልድ ጥሩ አይደለም። እኔው ብሬን አውጥቼ አስገርዤ
ውይ ወንድዬ፣ እስከዛው እኔ ቤት ግባና አረፋ።
እዚህ ደግሞ አንቺ ጋር ተከርቸም ልግባ እንዴ? ኧረ እኔ ራሴ ገብቼ አንጠልጥዬ አወጣዋለሁ።
አይ አለ አይደል ዕቃ ረስቼ ሄጄ ነበር።
ኧረ የለም።
አለ ውሸቱ ነው።
አንቺ ደግሞ ማነሽ?
እኔማ ጄሪ ነኝ። እርሶ ራሱ ማን ኖት?
የምንጄ
የያልቅበት ሚስት
ቶምና ጄሪ ማለት ነው።
ይኸውልሽ እናቴ፣ ያልተገረዘው ማለቴ የተገረዘው ሴት ይዞልሽ መጣ። አንቺ ዘጠነኛ ሴት ሆነሽ ግቢና አዋርቹ። እኔም አግዝሻለሁ። ሴት አይደለሁ እንዴ?
ከሴት ጋር እንደዚህማ አያደርገኝም። አገባሻለሁ ሚስቴ ትሆኛለሽ ብሎ ይጫወትብኛል።
ኧረ እኔም አግዝሻለሁ።
ማን ነው? ማን ነው?
ውሻ አልለቀውም። እሺ እንደተጫወተብኝማ አይቀርም። አልለቀውም። ንገሩት እሺ።
እሺ እሺ፣ እኔ እነግርልሻለሁ፣ እኔ እነግርልሻለሁ።
ማን ነው?
እንዴ ጋሼ አንተ ነህ እንዴ? በር ሲኳንኳኩ ጊዜ ማን ነው ምናምን ብዬ እኮ ነው።
እኔ
አንተ ነህ አይደለ? አዎ። እና እንኳን ደህና መጣ፣ እንኳን ደህና ቆየን። እንዴ
ወሬውን ተውና በር ዘግተህ ምን እየሰራህ?
አይ ጋሼ ስራ መሰለ የሚገርም ስራ እንደው በጨረስኩ ቁጥር ስመርቅህ ስመርቅህ አሁን ወደፊት ራሱ አሁን አለች ሰብለ የምትባል እሷንም ይዤ መጥቼ ስጨርስ መርቅሃለሁ።
እኮ በቤት በእኔው ቤት።
አዎ በአንተ በዚህ ቤት
አንተ ግን እንደው እኔ አባት አልሆንም እና እኔ አልጋ ላይ አንተ ሴት ይዘህ ስተኛ እንደው ምንም የሚሰማ ነገር የለም።
ትሆናለህ
እሺ በል ይኸውልህ ጎርባው፣ አሁን እኔ በጣም ስለደከመኝ ቤቱን ለቀህ
ውይ አልወጣም፣ ያስጨርሱኝ ጋሽ። አሁን ከሴት ጋር ነኝ። ውይ አልወጣም፣ ይሄማ የማይታሰብ ነገር ነው።
እኮ በቤቴ።
አዎ ታዲያ የት አባት እሄዳለሁ? ምን መውደቅ ያለብኝ?
ኧረ ጉድ፣ ኧረ ጉድ!
ወይ እናንተን የጠራችሁት በጣም አቃጣሪዎች ናችሁ። በጣም አቃጣሪ ናችሁ። ምንድን ነው አለሜን እኔ በቀጭ ምንድን ነው ችግሩ? እባክህ ዘር በል።
ደስ እንዳላለኝ አፈር።
ምንድን ነው ደፍ የምታደርጊው? ስርዓት አድርጊ። ደፍ ላድርግ ትለኛለህ። እኔ ገና ለአንደፋድፍ ልገባ ነው።